ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው የመረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ለወልቃይት ነጻነት የፋኖ ኃይሎችን ድጋፍ አንፈልግም ያሉት አመራር፣ እንዲሁም በአዲስ አበባ ሊመርዙኝ ይችላሉ ያሉት የሶማሊያው ፕሬዝዳንት የሚሉ ጉዳዮች ይገኙበታል። አብራችሁን ቆዩ። በቅድሚያ ለወልቃይት ነጻነት የፋኖ ኃይሎችን ትግል አንፈልግም ሲሉ በአካባቢው የተሾሙት አስተዳዳሪ ገለጹ። የኮሎኔል ደመቀ ዘውዱ አስተዳደር የሚሰራው ለብልጽግና ፓርቲ መሆኑን አረጋግጠው የፋኖ ኃይሎች እንዲያውኩን አንፈቅድም፣ ወደ ሰላም እንዲመጡ ነው የምንነግራቸው ሲሉም ገልጸዋል። በቅርቡ በተለያየ ዞን በወልቃይት ቀጠና በመከላከያ ሰራዊቱ የሚሰለጥኑ የተከዜ ዘብ የሚል ስያሜ የተሰጣቸው የሚሊሻ አባላት ጉዳይም መነጋገሪያ ሆኖ መሰንበቱም የሚታወስ ነው። መከላከያን በወልቃይት መንካት ቀይ መስመራችን ነው የሚለው የኮሎኔል ደመቀ ዘውዱ የብልጽግናው መንግስት አስተዳደር ከፋኖ ኃይሎች ጋር በተለያዩ ጊዜያት መዋጋቱንም እንዲሁ። የሚዋጉትን እነዚህ ሚሊሻዎችን በቀጠናው የሚያሰለጥኑት ብርጋዴር ጄኔራል ሚልኬሳ ረጋሳም የተከዜ ዘበን የምናሰለጥነው ከመከላከያ ጋር እንዲሰራ ነው ሲሉ መግለጻቸውን መዘገባችንም የሚታወስ ነው። አሁን ደግሞ በወልቃይትና አካባቢው አስተዳዳሪ ተደርገው በብልጽግናው መንግስት የተሾሙት አቶ አሸተ ደምለው እኛ የ27 ዓመት ጥያቄያችን ተመልሷል፣ የቀሩ ጉዳዮችንም ብልጽግና ፓርቲያችን አጀንዳ አድርጎ ይዟቸዋል። ስለሆነም የፋኖ ኃይሎች የሚያደርጉት የጦር መሳሪያ ትግልን አንሻ፣ በእኛ ቀጠና ገብተው እንዲያውኩንም አንፈቅድም ሲሉም ተናግረዋል። የታሪካዊ ጠላቶቻችን መሿለኪያ የሆነውን ወልቃይትን ነጻ አድርገነዋል የሚሉት እኚሁ አመራር የፋኖ ኃይሎችን ለመንግስት እጅ እንዲሰጡ ሲጠይቁም ነው የተሰሙት። በቀጠናው የብልጽግናው መንግስት በምክትል አስተዳዳሪነት የሾማቸው ኮሎኔል ደመቀ ዘውዱን ጨምሮ ቀድሞውንም የፋኖ ትግል ምክንያት አልባ ነው በሚል ሲያደርጉት የነበረው ንግግርም የሚታወስ ነው። በሌላ ዜና በአዲስ አበባ ሊመርዙኝ ይችላሉ ሲሉ የሶማሊያው ፕሬዝዳንት ተናገሩ። ጠቅላይ ሚኒስትር አብይ አህመድን የማያስብ ብለው የተሳደቡት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አይናቸውን አጥበው ወደ አራት ኪሎ ሊመጡ መሆኑ ተሰምቷል። ፕሬዝዳንቱ በአዲስ አበባ በሚኖረኝ ቆይታ የደህንነት ስጋት ገብቶኛል፣ ሊመርዙኝ ይችላሉ ሲሉ አስቀድመው የተናገሩትም ቃል ፕሬዝዳንቱ ከጉዟቸው ጀርባ ምን ይዘው ሊመጡ እንደሚችሉም ፍንጭ የሰጠ ነውም አስብሏል። ላለፉት አንድ ዓመታት በውጥረት የቆዩት ሁለቱ መሪዎች ሊገናኙ ነው መባሉ ተስፋ የሰጠ ቢሆንም ሐሰን ሼክ ምን አይነት ሴራ ይዘው ይመጡ ይሆን የሚለው ግን አራት ኪሎን አስጨንቋል። ፕሬዝዳንት ሐሰን ሼክ መሐመድ ባለፈው የፈረንጆቹ ዓመት ጠቅላይ ሚኒስትር አብይ አህመድን ኢትዮጵያና ሶማሌላንድ በወደቡ ጉዳይ የጫጉላ ሽርሽር ላይ በነበሩበት ወቅት አብይ የማያስብ፣ ወደብና ኢኮኖሚ ቀጥተኛ ግንኙነት እንደሌላቸው ከራሱ ሀገር የእድገት ታሪክ አኳያ መማር ያልቻለ፣ አካባቢው እንዲበጠበጥ ለአልሸባብ ምክንያት የሆነ፣ ያመኑትን ከጀርባ የሚከዳ የማይታመን ሰው ነው ሲሉ ሲሰድቧቸው እንደነበረም የቅርብ ጊዜ ትውስታችን ነው። ጠቅላይ ሚኒስትር አብይ አህመድን በምላሹ ሐሰን ሼክ መሐመድ እኔን መጥቶ ፊት ለፊት ከማነጋገር ይልቅ በየሀገሩ እየዞረ የሚከሰኝ ችግሮችን በንግግር መፍታት ስለማይሆንለት ነው፣ ለሀገሩ የኮሪደር ልማት እንኳን የማይሰራ ሰነፍ ሰው ነው ሲሉም ወረፈዋቸው ነበር። በፖለቲካ አቋም ወዳጅም ቋሚ ጠላትም የለም እንዲሉ የዘርፉ ምሁራን መቀነታቸውን አስረው ሲሰዳደቡ የከረሙት ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ሐሰን ሼክ መሐመድ እሁድ ዕለት በአራት ኪሎ ፊት ለፊት ለመነጋገር ቀጠሮ መያዛቸው ሲሰማ ምን ሊፈጠር ይችላል የሚለው ደግሞ በጉጉት የሚጠበቅ ጉዳይ ሆኗል። ለአራት ኪሎ ቅርበት ካላቸው ምንጮች ያገኘነው መረጃ እንደሚያሳየው ከሆነ ሁለቱ መሪዎች ባጠረ ጊዜው ስለመገናኘት የተገደዱት የአሸማጋያቸውን የኤርዶሃንን ቃል ለማክበር ነውም ተብሏል። በአንካራው ስምምነት መሰረት ረሲፕ ጠይብ ኤርዶሃን ሁለቱ መሪዎች ችግራቸውን እስከ የካቲት 30 እንዲፈቱ ቃል ያስገቧቸው መሆኑንም ልብ ይሏል። ጠብ የለሽ በዳቦ እንዲሉ ታዲያ ተጋባዡ ፕሬዝዳንት ሐሰን ሼክ መሐመድ ግን ከወዲሁ ውዥንብር መፍጠርን መርጠዋል። ባለፈው ዓመት በአዲስ አበባ ካረፍኩበት ሆቴል እንዳልወጣ ተደርጌ በኢትዮጵያ ፌዴራል ፖሊስ የግድያ ሙከራ ተደርጎብኛል ያሉት ፕሬዝዳንቱ ዘንድሮ ደግሞ ሊመርዙኝ ይችላሉ ሲሉም ለቅርብ አማካሪዎቻቸው መናገራቸው ነው የተሰማው። ለዚህም ሲባል ጥርጣሬ ያደረባቸው ፕሬዝዳንቱ ከጉዟቸው አስቀድሞ የቅርብ ሰዎቻቸውንና የውጭ ጉዳይ ሚኒስትሩን ወደ አዲስ አበባ አስቀድመው ለመላክ አስበው የነበረ ቢሆንም ከሰሞኑ ካይሮ ሰነባብተው የተመለሱት የውጭ ጉዳይ ሚኒስትር ዴኤታው ግን ከአብይ አህመድ ጋር ተነጋግሮ ንግግርን መፍታት አይቻልም፣ መፍትሄው ከአልሲሲ ጋር መስራት ብቻ ነው የሚል እምነት ያላቸው በመሆኑ ፕሬዝዳንት ሐሰን ሼክ መሐመድ ለዘብተኛ አቋም ያላቸውን ምክትል ፕሬዝዳንታቸው አሊን በውጭ ጉዳይ ሚኒስትሩ እግር ተክተው ከጉዟቸው አስቀድመው ወደ አዲስ አበባ ለመላክ ማቀዳቸውን ከሞቃዲሾ የውጭ ምንጮች ያገኘነው መረጃም ያሳያል። በመጨረሻ ፊልድ ማርሻል ብርሃኑ ጁላ ስለ ሸኔ ታጣቂዎች የሰጡት አወዛጋቢ ምላሽ። ፊልድ ማርሻል ብርሃኑ ጁላ እጃቸውን ሰጡ የተባሉት የሸኔ ታጣቂዎች ወደ መከላከያ ሰራዊቱ ይቀላቀላሉ ሲሉ አወዛጋቢ ውሳኔ መወሰናቸው ተሰምቷል።
ፊልድ ማርሻሉ ከሽፍታዎች ጋር በወገኑ የመከላከያ ሰራዊቱ ጄኔራሎች ላይ እርምጃ እንወስዳለን ሲሉ መዛታቸው ተሰምቷል። ሀገርን በሚያምሱ የውጭ ኃይሎችና የውስጥ ሽፍታዎች ላይ መከላከያ ሰራዊቱ እያደረገ ያለውን ውጊያ ይቀጥላል ሲሉም ተናግረዋል። ፊልድ ማርሻል ብርሃኑ ጁላ ይህንን ያሉት ከሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ጋር ባደረጉት ውይይት ላይ ነውም ተብሏል። በዚህ ውይይት የፓርላማው የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የዜጎችን ሰላም የማስጠበቅ ስራ ቅድሚያ የሚሰጠው ተግባር ነው ሲል የገለጸ ሲሆን፣ የሀገር መከላከያ ሰራዊት የዜጎችን ደህንነት ለማደናቀፍ በሚሞክሩ ኃይሎች ላይ እርምጃ በመውሰድ እንዲሁም የሀገሪቱን ሉዓላዊነት በማስከበር ረገድ የሀገሪቱ መከታና ኩራት ነውም ብለዋል። የሰላም አማራጭ መንገድን መከተል ሁልጊዜም ቅድሚያ የሚሰጠውና የሀገርን ልማት ከዳር ለማድረስ ብቸኛ አማራጭ ነው ያለው ኮሚቴው፣ ይህንን አካሄድ በመጻረር የሚንቀሳቀሱ የውጭ ኃይሎችና የውስጥ ሽፍታዎች ላይ መከላከያ ሰራዊት ሕግ የማስከበር እርምጃ የመውሰድ ሕገ መንግስታዊ ኃላፊነት ያለው መሆኑ መታወቅ ይገባዋልም ብለዋል። የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላን በበኩላቸው መከላከያ ሰራዊቱ ከለውጡ ማግስት ጀምሮ ከሁሉም የኢትዮጵያ ብሔር ብሔረሰቦች የተውጣጣና አካታች እንዲሆን አድርገናል ያሉ ሲሆን፣ ሰራዊቱ ኢትዮጵያዊ መልክ እንዲኖረው ተደርጓል። ሰራዊቱ ሙያውን ብቻ መሰረት ያደረገ የሀገሩን ሉዓላዊነትና የዜጎችን ሰላም የሚጠብቅ ሆኖ እንዲቋቋም ሆኗልም ብለዋል። ከዚህ ዓላማ የሚያፈነግጥ ሰራዊትና የመከላከያ አመራር ካለም በሕግ ተጠያቂ የሚሆንበት አሰራርን ዘርግተናል፣ እርምጃም እየወሰድን ነው ሲሉም ፊልድ ማርሻል ብርሃኑ ጁላ አክለው ተናግረዋል። ፊልድ ማርሻሉ ይሄንን ይበሉ እንጂ የሀገር መከላከያ ሰራዊት ለውጡ ከመጣ ወዲህ የሀገርን ዳር ድንበር ከማስጠበቅ ይልቅ የብልጽግናውን አገዛዝ ይገዳደራሉ ካላቸው ኃይሎች ጋርና ከሀገሪቱ ሕዝቦች ጋር በተለያየ ጊዜ ባጋጠመው ጦርነት የሚሊዮኖችን ሕይወት እንዲያልፍም አድርጓል። ፊልድ ማርሻሉ በዚሁ ንግግራቸው የፖለቲካ ፍላጎታቸውን በኃይል ለማሳካት በሚፈልጉ ኃይሎች የውሸት ፕሮፓጋንዳ ተታለውና በተለያዩ ጥቅማ ጥቅሞች ተደልለው ጫካ ገብተው የነበሩ ኃይሎችን ወደ ሰላማዊ መንገድ እየመለስን ነው ሲሉም ተናግረዋል። በዚህ እንቅስቃሴ ትጥቃቸውን የመለሱ ታጣቂዎች መኖራቸውን የገለጹት ፊልድ ማርሻሉ እነዚህ እጅ ሰጡ የተባሉት ታጣቂዎች የመከላከያና የፖሊስ ተቋማት የሚያወጧቸውን መስፈርቶች የሚያሟሉ ሆነው ሲገኙ መከላከያን የሚቀላቀሉበት ሁኔታ እየተመቻቸ እንደሚገኝም ተናግረዋል። በቅርቡ ከኦሮሞ ነጻነት ሰራዊት ከድተው በሰላም እጅ ሰጡ የተባሉት በመንግስት በአሸባሪነት የተፈረጁትና እጅ ከመስጠታቸው በፊት ህዝብን በአሰቃቂ ሁኔታ ሲገሉ ነበር የተባሉ ታጣቂዎች አሁን ላይ በወንጀል ይከሰሳሉ ተብሎ ሲጠበቅ፣ ፊልድ ማርሻሉ ግን ለሰላም እጃቸውን የዘረጉ ጀግኖች በማለት መስፈርቱ ባልታወቀ ሁኔታ መከላከያን እንዲቀላቀሉ ማድረጋቸው አግራሞትን ፈጥሯል። ፊልድ ማርሻሉ በዚሁ ውይይታቸው የመከላከያ ሰራዊቱን መስፈርቶች የማያሟሉ ያሏቸውን ታጣቂዎች ደግሞ መሳሪያቸውን በማስፈታትና ወደ ሰላማዊ ህይወት በመመለስ ከህብረተሰቡ ጋር ተቀላቅሎ የሚኖርበትን ሁኔታ የማመቻቸት ስራ እየሰራን ነው ሲሉም አክለው ገልጸዋል። ፊልድ ማርሻሉ መስፈርቱን የማያሟሉ ታጣቂዎችን ወደ ማህበረሰቡ እንቀላቅላቸዋለን ቢሉ መንግስት በየከተማ የሚገኙ ወጣቶችን እያፈሰ ወደ ጦር ካምፕ በግዳጅ መላኩ እያነጋገረ በሚገኝበት በዚህ ሰዓት ኢታማዦር ሹሙ ግን እነዚህ ታጣቂዎችን ወደ ማህበረሰቡ ቀላቅላለሁ ማለታቸው ዘበት ነው ሲሉ አንዳንድ አስተያየት ሰጪዎች ተናግረዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።